ወላሂ ለራሴ በተፈጥሮ ለራሴ የራሴ ነገር አሳስቦኝ አላውቅም፣ ግን የሰው አማና ከምንም በላይ ይደብረኛል። በቃ ይሄንን ነው፣ ይሄ ነገር እንዴት ከኔ ላይ ሆነ? ለምን ገባሁበት አልኩኝ። ራሴ ገብቼ መጀመሪያ አጣርቼ መግባት አልነበረብኝም። ያው ጸጸቱ በኋላ ነው፣ ግን ያው የሚያመጣው አላህ ነው። ምናልባት ይሄ ኋላው ፈረጅ ሊኖረው ይችላል። ወላሂ አለም፣ እኔ አላውቅም። ብቻ እኔ እንጃ፣ እኔ አቅም አጣሁ ወላሂ። እኔ ምን ልይዝ፣ ምን ልጨብጥ፣ ምን አጠፋ? የፈለግከ ጀግና ብትሆን ይጎዳል እኮ፣ በቃ ይጎዳል።
አይዞህ፣ አታልቅስ፣ አታልቅስ፣ አይዞህ፣ አታልቅስ። ተመልከቱ፣ 4 ወር ሙሉ ስራ አስገባሃለሁ ብሎ ይሄ ምስኪን በግ ሲጠብቅ በየወሩ 1000 ድርሃም ያገኝ ነበር። አንተ በግ እየጠበቅ ከበግ ጋር እየተግማማ እስከ መች ትኖራለህ? ና እኔ 2000፣ 2000፣ 3000 እሰጥሃለሁ ብሎት እሺ ብሎ እዚህ ቤት አምጥቶት እንግዲህ ይኸው 4 ወር አስቀምጦት እዚህ ቤት ደግሞ ምንድን ነው ያለው? የራሴ ቤት ለ2 ዓመት የተከራየሁት ነው ብሎት ነው እዚህ ግብጾች ጋር አስቀምጥቶት ጥሎታል ልጁ። ከዛም በኋላ 50,000 ተቀብሎታል። ሌላ ደግሞ ያስገባለት ብር ስንት ነው? ቆይ ገና ጉድ መሰማችሁ።
1 ሚሊዮን 1,180,000 ብር አስገብቼለታለሁ፣ የኢትዮጵያ ብር ማለት ነው።
ስንት ብር?
እኔ ምን ልሁን፣ ምን ይንካኝ፣ ወላሁ አለም። እኔ ብቻ ከሁሉም ጋር
1 ሚሊዮን ስንት? 800?
1 ሚሊዮን አንድ ማን ነው 1 ሚሊዮን 1,018,000 ነው። 1,028,000 ብር አስገብቼለታለሁ የኢትዮጵያውን ማለት ነው። አጠቃላይ እንትኑ በዚህ ድርጅት ስም ነው አስገባ እያለኝ በእሱ ነው የላኩለት።
ሰማችሁ? 1 ሚሊዮን
ይሄ የዚህ የቲክቶኩ ባንክ ራሱ አለው ነው ኢትዮጵያ ላይ ማለት ነው።
ሰማችሁ? ጠቅላላ ስንት ብር ነው የወሰደብህ?
ያው የኢትዮጵያ 1,028,000 ምናምን ሆኖ የዚህ 50,000 ድራም።
50,000 ድርሃም ስንት ይመጣል? ያጀማ ደምሩልኝ፣ ደምሩ ጠቅላላ። ተመልከቱ፣ ይሄ ሌባ ተመልከቱ፣ ተመልከቱ። እንግዲህ መኪና ውስጥ ቁርአን ከፍቶ ሐዲስ ከፍቶ ይሄን ወጣት፣ ይሄ ምስኪን በግ እየጠበቀ በየወሩ 1000 ድርሃም እያገኘ አንተ ከበግ ጋር እስከ መች ትግማማለህ አለ እና ስራ
እኔ ያዘነልኝ መስሎኝ ገደለኝ። ወላሂ እኔን ህይወቴን ቢያበላሽ ጥሩ ነበረ።
4 ወር ሙሉ እዚህ ቤት ውስጥ አስቀምጦታል። የራሴ ቤት ነው ለ2 ዓመት የተከራየሁት ብሎ 4 ወር ሙሉ የቤቱ ባለቤት ግብፁ መጥቶ አንተ መች ነው ቤት ኪራይ የምትከፍለው? ሰው ሁሉ እኮ በየወሩ
አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታዮች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላ ወለክል ሐምድ። በያላችሁበት አላህ ይጠብቃችሁ። ዛሬ የመጣሁበትኝ ጉዳይ በጣም ብዙዎቻችን አንድ አብዱ ረዛቅ የሚባል፣ በትክክለኛ ስሙ አብዱ ረዛቅ የሚባል ወንድማችን፣ ምናልባት የቲክቶክ account ኡ ረስቸዋለሁኝ፣ አልአይን ነው ምናምን የሚባል ዱባይ ውስጥ የሚኖር እህቶቼን ቢዝነስ አሰራችኋለሁ እያለ ሲያስለቅስ የኖረ ከዚህ ከላይ የምታዩት ፎቶ ማለት ነው። ይህ ወንድማችን በጣም ብዙ ሰው የሚያውቀው በጣም የብዙ እህቶችን ገንዘብ የበላ እንደሆነ ዛሬ አይደለም ሚዲያ ላይ የወጣው፣ ምናልባት የዛሬ አመት አካባቢ ነው ታስታውሱ ከሆነ ማለት ነው። የዛሬ አመት አካባቢ አንዲት አልማ የምትባል እህታችን፣ ስሟ አልማ መሰለኝ ባልሳሳት፣ እዚህ ሳውዲ አረቢያ የምትኖር 13,500 ብር አጭበርብሮኛልና ባካችሁ አስመልሱልኝ ብላ ቲክቶክ ላይ ይሄን ጉዳይ አውጥተው ነበረ። በሰዓቱ ቴሌግራም ላይ ነው ጉዳዩ እየተሰራ የነበረው። ቢዝነስ አሰራችኋለሁ እያለ ነበር ከእህቶች ብር ይሰበስብ የነበረው። ቴሌግራም group ላይ group ን create ያደረገው ወንድም የማነስ ሁላችንም የምናውቀው እሱ ነበረ create ያደረገው። እሱም በሰዓቱ ተጠይቆ የሰጠው መልስ አለ። ምን ነበረ ያለው? እኔ ስለምን እንደው አላውቅም አግዘኝ ብሎ አግዤዋለሁ።
Group ክፈትልኝ ብዬ create አድርጌለታለሁ ብሎ፣ ስለዚህ እኔ አይመለከተኝም ብሎ ቃሉን ሰጥቶ ነበረ። እኔ እዚህ ጋር መጠየቅ የምፈልገው አንድ ጥያቄ፣ አንድ ሰው፣ አንድ ጓደኛችን፣ አንድ የምናውቀው ሰው ተነስቶ የሆነ ነገር እንድናግዘው ከጠየቀን፣ የሆነ ነገር እንድንሰራለት ከጠየቀን፣ ያ የሚሰራው ስራ ሀላል ነው ሀራም ነው ምንድን ነው ብለን ጠይቀን ነው እንጂ ያንን ሰው መተባበር ካለብን፣ ማገዝ ካለብን ማገዝ ያለብን። እኛ ዝም ብለን ያ ሰውን ስለምናውቀው ብቻ፣ ምን እንደሚሰራበት ሳናቅ፣ እገዘን ስላለን ብቻ ያንን ሰው ማገዝ አግባብ ነው ብዬ አላስብም። አንደኛ ማለት ነው። ምክንያቱም ምን እንደሚሰራበት ሳላቅ ለምን አግዘዋለሁ? መጀመሪያ ምንድን ነው ሀሳቡ፣ ምን ልሰራበት ፈልገህ ነው ብዬ ጠይቄ አጣርቼ ሀላል ኸይር ነገር ከሆነ ባግዘው ችግር የለብኝም። አንድ በሉ። ሁለተኛ ደግሞ እና አቡ አሚራም መልስ ሰጥተው ነበረ፣ ቀርበው መልስ ሰጥተው ነበረ። ምንድን ነው ያሉት? እናንተ ሰርቶ የሚበላ ሰው ስለማትፈልጉ ምቀኛ ስለሆናችሁ ነው። በሚዲያ ላይ በቢዝነስ ዙሪያ ሰርቶ እንዲበላ ስለማትፈልጉ፣ እኛ የምንሰራውን ስራ ማደናቀፍ ስለምትፈልጉ፣ ምቀኛ ስለሆናችሁ እያሉ ብዙ ዛቻዎችን ሲዝቱ ነበረ። ይሄ ምቀኝነት ምንም አይደለም። እውነት ለመናገር ሰው በሀቅ ሰርቶ ቢበላ፣ በሀቅ ሰርቶ ቢቀየር እኛ ጉዳያችን አይደለም፣ ደስ ይለናል። ግን ለምንድን ነው ሁሌ ከታዋቂ ሰው ጎን እያሸረገርን የተበደለ ሰው እያለቀሰ ለዛ ለተበደለ ሰው ጎን የማንቆመው ነው የኔ ጥያቄ። ይቺ እህታችን በሰዓቱ 13,000 ሪያል፣ 13,500 ሪያል አካባቢ ነው መሰለኝ ተበልታ ከቴሌግራም group ን ብሬ መልሱልኝ ብላ ስትጠይቅም ከ group block ተደርጋ ተባራ ነው ቲክቶክ ላይ በውስጥ ለነ አቡ አሚራ፣ ለነ የማነስ፣ ለሁሉም እባካችሁ ይሄን ሰው ጠይቁልኝ ብሬን ይመልስልኝ ብላ የሚሰማት አካል አጥታ ነው ቲክቶክ ላይ ወጥታ የተናገረችው፣ ይሄን ጉዳይ ያቀረበችው ማለት ነው። በሰዓቱ ግን የሚሰርባት ሰው ብዙ ነበረ። በጣም የሚሰርባት ሰው በጣም ብዙ ነበር። ብዙ ስትባል ነበረ። ወይ ጠይቀሽው አፍቅረሽው እምቢ ብሎሽ ነው ወይ እንደዚህ ብሎሽ ነው እንደዚህ በጣም ብዙ ስትሰደብ ነበረ። ልጅቷ ሀቋን ብቻ ነው የጠየቀችው። ብሬን ይመልስልኝ እናቴ ታማለች፣ እናቴን ላሳክምበት ነው ያለችው። እሱ ደግሞ በሰዓቱ ገብቶ እንኳ መልስ አልሰጠም። ለመስጠት ፈቃደኛ አይደለም ሲጀመር ማለት ነው። የለም ስልክ አያነሳም፣ ሲጠራ share ሲደረግለት አይመጣም። ግን እነ አቡ አብደላ ሁሉ ተሰድበዋል በዛን ሰዓት ማለት ነው። የሰው ስም እያነሳችሁ እያማችሁ እየተባሉ እነ አቡ አብደላ ሲሰደቡ ነበረ በዛን ሰዓት ማለት ነው። በጣም በርካታ እህቶቼም በዛን ሰዓት ታስታውሱ ከሆነ የዛሬ ዓመት ከምናምን ከዛሬ ዓመት በፊት ነው ይሄ ጉዳይ። ይሄ አብዱረዛቅ እናውቀዋለን የቢዝነስ ሰው ነው እንጂ የማንንም ሀቅ አይበላም እያላችሁ ሽንጣችሁን ገትራችሁ ስትከራከሩ የነበራችሁ ወንድሞች እህቶች ነበራችሁ በሰዓቱ ማለት ነው። ታዋቂ ስለሆነ ብቻ የተበደለ ሰው ተቀምጦ ለታዋቂ ሰው ማሸርገድ ምን የሚሉት አማርኛ እንደው ለእኔ አይገባኝም። ይቺ እህታችን ደፍራ ሚዲያ ላይ ስታወጣው ፎቶ ሁሉ post ሆኗል። ሁላችንም አይተናል፣ ሰምተናል፣ ብዙዎቻችን ጋር ደርሷል ብዬ አስባለሁ። ከሷ በኋላ በጣም በርካታ ሰዎች ናቸው እንደተበሉ በሱ ምክንያት ሚዲያ ላይ ወጥተው ሲናገሩ የነበሩት በጣም በርካታ። ከዛ በኋላ ደግሞ ይሄ ነገሩ ከበረደ በኋላ እሱ ተመልሶ ወደ ቲክቶክ ሚዲያ መጥቶ እንደገና ቢዝነስ እሰራለሁ እያለ እህቶችን ሲያግባባ ሲያስተባብልም ነበረ። ከዛ በኋላ እንደውም እኔ የሰው ገንዘብ የምበላ ሰው አይደለሁም፣ እኔ እንደዚህ እንደዚህ አይነት መስራት የምችል ሰው ነኝ ምናምን እያለ ስሙንም ሲያሞግስም ነበረ። የስምን ከማሞገስ በፊት የሰው ሀቅ መመለስ ነው የሚቀድመው ብዬ ነው የማስበው። አለኩል ያህል በጣም በጣም ብዙ ሰዎች ለሱ ወግናችሁ ስታግዙ እህታችንን ያልሆነ ስም ስትሰጧት ነበረ። ለምንድን ነው ግን ለታዋቂ ሰው እያገዝን ከታዋቂ ሰው ጎን እየቆምን ለተበዳይ ጎን የማንቆመው ማለት ነው? እኔ ይሄ ጥያቄ በጣም ከባድ ጥያቄ ነው ለእኔ መልስ የለውም። ምክንያቱም ሁሌ ሚዲያ ላይ ስናይ ብዙዎቻችን ለታዋቂ ሰው ነው ስናሸረግድ የምንገኘው። ተበዳይ እዚህ እያለቀሰ ታዋቂ ሰው ለእኛ ምናችን ነው? ለምንድን ነው ከተበዳይ ከሀቀኛ ሰው ማንቆመው? እና ይሄን ወንድማችንን አዲስ አይደለም ልላችሁ ፈልጌ ነው። በጣም ካሁን በፊት በተለያየ ሚዲያ ላይ ስሙ የተነሳ የብዙ ሴቶች እዳ እንዳለበት፣ መጨረሻ ላይ እንዲያውም እኔ አሁን ስለከሰርኩኝ አሁን መመለስ አልችልም፣ ሰርቼ መልሳለሁ ብራቸውን የሚልም ምላሽ እየሰጠ አልፎ ነበረ። እና ከዛ ለምንድን ነው ያልተማራችሁት? ዛሬ ይሄን 2 ቀን በተለይ ሙባረክ ቤት ገብታችሁ ብሶታችሁን እየተናገራችሁ ነውና ከዛ ካለፈው ለምንድን ነው ያልተማራችሁት? በዛን ሰዓት በጣም ብዙ እህቶች ነው እንግዲህ በጣም የብዙ እህቶችን ገንዘብ ነው ሰብስቦ የጠፋ የነበረው። አሁን ተመልሶ መጥቶ ደግሞ እንዲሁ ከብዙ እህቶች ገንዘብ ሰብስቦ ይኸው እያለቀሱ ነው። አንድ ወንድማችንን አይታችሁታል ብዬ አስባለሁ። ወደ 50 ድርሃም ነው ምናምን፣ 50,000 ድርሃም እንደዛ አካባቢ ያን ገንዘብ ወስዶበት ይሄው እያለቀሰ ራሴን ላጠፋ ነው እያለ ነው ወንድማችን ማለት ነው። አስቡት እንግዲህ። ከዛ በኋላ ደግሞ በጣም በርካታ እህቶች መረጃ ያላቸው ሁሉ፣ እንደውም አንዲት እህት ሰው ከኢትዮጵያ ቪዛ አመጣልሻለሁ ብሎ ቪዛ ገዝቸው መጥቶ ነው ብሩን የወሰደው። ሲመጣ በጣም በርካታ አንድ 8 ገጽ ያለው ወረቀት ይዞ መጥቶ እሱን ፈረመ፣ እኔንም አስፈርሞኛል፣ ምን እንደሁ አላቅም ብላ ስትናገር ሰምቻለሁኝ። የሆነ ሰው መጥቶ ፈርሙ ሲሏችሁ ምንድን ነው ብላችሁ ሳታነቡ ራሱ ምንም ላይ ፊርማችሁን አታስቀምጡ። ነገ ዋጋ ያስከፍላችኋል። መቶ ብሩን ቤቷ አስፈርሟት መቶ ብሩን ወሰዴ። ከዛ በኋላ ቪዛውም የለ ብሯም ቀለጠ ማለት ነው። አያችሁ፣ ማንም ሰው ታዋቂ ስለሆነ ብቻ፣ በሚዲያ ስላወቃችሁት ብቻ፣ ብዙ ሺህ ተከታይ ስላለው ብቻ አትመኑት፣ አትመኑት። እገሌ ቪዛ ያሰራልኛል፣ እከሌ ፓስፖርቴን ያሳድስልኛል፣ እከሌ እንደዚህ ያደርግልኛል፣ እከሌ ቢዝነስ ያሰረኛል እያላችሁ እያመናችሁ ብራችሁን እያወጣችሁ ለምትሰጡ እህቶች እባካችሁ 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 ከሌሎቹ ትምህርት ውሰዱ። በቃ ከተበደሉ፣ ከተበሉ፣ ካለቀሱ እህቶች ትምህርት ውሰዱ። ያኔ የዛሬ ዓመት እንደዚህ በሚዲያ ሲጧጧፍ ነበርና ይሄ ጉዳይ ሲንሸራሸር ነበርና ያኔ ትምህርት ብትወስዱ ኖሮ ዛሬ ተበላን በዚህ በልይ ብላችሁ በአንድ ግለሰብ ማለት ነው ተበላን ብላችሁ ዳግመኛ ሚዲያ ላይ አትመጡም ነበረ። ጎረቤት ሲታማ ለራስ ብለህ ስማ ይላሉ የሀገራችን ሰዎች። እና ሌሎቹ ሲያለቅሱ ለምንድን ነው እናንተ ትምህርት የማትወስዱት ነው የኔ ጥያቄ። ቢዝነስ መስራት ካማራችሁ፣ ብር ካላችሁ ራሳችሁ ቢዝነስ ፈጥራችሁ መስራት ትችሉ የለ እንዴ? የማንም ድጋፍ ሳያስፈልጋችሁ፣ የማንም እገዛ ሳያስፈልጋችሁ አእምሯችሁን ብቻ አሰርታችሁ በራሳችሁ ቆማችሁ ለምን ቢዝነስ በግላችሁ አትሰሩም? ምን ስለሆኑ ነው እነሱ የማንንም የስንት ሰው እህቶች ገንዘብ ሰብስበው እነሱ እኛም ቢዝነስ የሚያሰሩን? እኛ መስራት አንችልም? እኛ እንደነሱ የሚያስብ አእምሮ የለንም? እኔ እኮ ግርም የሚለኝ ይሄ ነው። እኛ የተሰደድንበት ዓላማ የራሳችን ዓላማ አለ። ለምንድን ነው በማንም ወንበዴ ብራችንን የምንበላው? ለምንድን ነው ለማንም ወንበዴ አምነን ብራችንን የምንሰጠው? ከዛ በኋላ ደግሞ ማልቀሱ ለእኛ ምን ይጠቅመናል? አሁን ይሄ ወንድማችን ራሴን ላጠፋ ነው አለ። ራሱን ቢያጠፋ ማንን ይጎዳል? የሚጎዳው ራሱን ነው። እዚህ ጋ ግን አንድ ነገር ማለት ነው፣ እርስ በርሳችን እንዳንተጋገዝ፣ እርስ በርሳችን እንዳንተዛዘን፣ ለሸገረው ያለው ሰው እንዳይረዳ፣ እንዳንረዳዳ እንቅፋት እየሆናችሁብን ነው እናንተ ማለት ነው። የሰው ሀቅ ማትፈሩ ወንድሞች እህቶች፣ ሰው እንዳይተዛዘን፣ እንዳይረዳዳ፣ እንዳይተማመን እናንተ ስበብ ሆናችሁ እንቅፋት ሆናችሁ። እኔ ነገ ጧት እኮ አንዲት ማቃት ጓደኛ የመታ ብር አበድሪ ብትለኝ ላላበድራት ነው። በቃ አያችሁ፣ በመካከላችን እምነት የሚባል ነገር ጠፋ። ሀቅ በቃ የለም። አንድ ሰው ተበድሎ ሚዲያ ላይ ሲመጣ የዛን የሰው በደል ሰምተን በትክክለኛው መንገድ ፍትህ መስጠት እኮ ትልቅ ነገር ነው። ያኔ አቦ አብደላ ሲከራከር ነበረ።
ያው ጉዳዩ እሱ ቤት ስለተነሳ ለሀቅ ቆሞ ሲከራከር ነበር፣ ግን ሲሰደብ ነበር። አንተ ሰው ስታማየዋል፣ ከአንተ የሰው ስማማት ነው ምናምን በጣም ብዙ ሲሰደብ ነበር። አቡ አብዴላ ማለት ነው። ታስታውሱ ከሆነ ሁሌ ለሀቅ የሚቆም ለተበደለ ሰው የሚከራከር ሰው ሲሰደብ ሲዘረፍ ነው የምታውቁት። እና ይሄ ነገር ወላሂ እኔ የት እንደሚያደርሰን አላቅም። አላህ ለሁላችንም ልቦና ይስጠን። እባካችሁ የአረብ ሀገር ሴቶች ማንም ሰው ታዋቂ ይሁን፣ በተለይ አሁን እነዚህ ታዋቂ ታዋቂ ተባዮች ቲክቶከሮች፣ ዩቲዩበሮች አሁን ቤት እንትን እንላቸዋለን ምናምን ምናምን በአጭር ጊዜ ውስጥ ባለቤት ትሆናላችሁ ምናምን እያሉ የሚያስተዋውቋት ማስታወቂያ አለች እና ጥንቃቄ አድርጉ። ቤት መግዛት ቦታ መግዛት ከፈለጋችሁ በራሳችሁ በምታውቁት በቤተሰብ ማስገዛት ትችላላችሁ። ማንም ሰው ታዋቂ ስለሆነ ብቻ፣ ማንም ሰው በሺዎች የሚቆጠር ተከታይ ሰው ስላለው ብቻ አምናችሁ ብራችሁን አትስጡ። እኔ ተናግሬያለሁ። ነገ ጧት ወጥታችሁ ብታለቅሱ ማንም የሚሰማችሁ አካል የለም። ከማልቀስ ውጭ የምታተርፉትም ትርፍ የለም። ብልጥ ሁኑ፣ በቃ ብልጥ ሁኑ። መማሪያ ከመሆን ለሰዎች እናንተ ከሰዎች ተማሩ። እንዴት በአንድ ግለሰብ ይሄ ሁሉ ሴት ያለቅሳል? ከዛሬ ዓመት የጀመረ ጉዳይ እስካሁን ድረስ ከስንቱ ሴት እየሰበሰበ ብር የራሱን ቢዝነስ እያጧጧፈ ትናንትናም አልቅሳችሁ፣ ዛሬም አልቅሳችሁ፣ ነገም አልቅሳችሁ ትዘልቁታላችሁ ግን። ስለዚህ ጥንቃቄ አድርጉ። ብራችሁን ለማን እንደምትሰጡ ከማን ጋር ቢዝነስ እንደምትሰሩ ቢያንስ እንኳ እወቁ። እኔ ማስተላለፍ የምፈልገው መልእክት ይሄንን ነው። በቃ ማንንም አትመኑ፣ ማንንም አትመኑ። እኔ ማንንም ባላምን አይፈረድብኝም። ለምን ከማየው አንጻር ነው መኖር ያለብኝ። ከታዋቂ ሰው ጋር ሆናችሁ አታሸርግዱ ባካችሁ ማለት ነው። አሁን በጣም በጣም አልቃሹ በዝቷል። ገሌ እንዲህ አድርጎኝ እንደዚህ ወስዶብኝ እንደዛ በቃ እናንተ የማታውቁት ሰው ጋር አምናችሁ ብራችሁን እንዴት አሳልፋችሁ እንደምትሰጡ አይገባኝም፣ ለእኔ ማለት ነው፣ ጥያቄ ነውና እባካችሁ ከእንደዚህ አይነት ድርጊታችሁ ተቆጠቡ። የወጣንበት አላማ አለ፣ የተሰደድንበት አላማ አለ። አላማችንን